ሰላም፣ እንዴት ሰንብታችኋል? ውድ ተመልካቾቻችን፣ ይህ ብስራት ዩቲዩብ ቻናላችን ነው። ፕሮግራማችን ደግሞ የእግር ኳስ ዳኝነት ምስጢር፣ እንደ ሁልጊዜ የተለያዩ ሀሳቦችን ይዘን ወደ እናንተ እንደርሳለን። የፕሮግራሙ ዋና አዘጋጅ የካፍ ኢንስትራክተር ሽፈራው እሸቱ፣ ፕሮግራሙን እየመራው ከመላ ስቱዲዮ ባለሙያዎች ጋር በጋራ ቆይታን የማደርገው አዲስ መሐመድ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢንስትራክተር፣ እንኳን ደህና መጡ።
እንኳን ደህና ቆየሽ።
ሳምንቶት እንዴት አለፈ?
ጥሩ ነው፣ ደህና ነው፣ ምንም አይልም።
የተለያዩ ውድድሮችን እየተመለከትን ነው። አጓጊ የሆነ ነው አደለ? የአውሮፓ እግር ኳስ መድረክ፣ በተለይ እንግሊዝ ፕሪሚየር ሊግ የእኛ ሀገርም ብዙ ተመልካቾች ያሉት ሊግ ነው እና አጓጊ ነገር እየተመለከትን ነው። ከጊዜ ወደ ጊዜ የደረጃ መቀያየሮችም አለ። ጥሩ ጨዋታም እየተመለከትን ነው። ለእኛም ለፕሮግራም አሪፍ ግብአትን እያገኘንበት ነው እና ጥሩ እንደሚሆን ተስፋ አደርጋለሁ።
አዎ፣ የጨዋታዎቹ ሁኔታ ካለፈው ዓመት ትንሽ ለየት ያሉ ነገሮች አሉ። ጉልበት ላይ አሁንም ዳኞች ፈቅደዋል፣ ማለት ሕጉ ፈቅዶላቸዋል። ማለት በፊት በተነኩ ቁጥር ምናምን የሚነፋ የነበረው፣ ኳስ ይቆም የነበረው ሁሉ አሁን እሱ ቀርቷል። ስለዚህ አካሉን ያላጠነከረ ተጫዋች የሚቀጥል አይመስለኝም። በየጊዜው እየወደቁ በየጊዜው ጉዳት እያጋጠማቸው ስለሆነ ምናልባት ወደ ጨዋታው መካከልና ከዛም በኋላ አሁን የምናያቸው ብር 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 የሚሉ ተጫዋቾች ባሉበት የሚቀጥሉ አይመስለኝም። እኔ እንደው ካየሁት ቲሞች አሁን ያው ሙያቸው፣ ያው አሰለጣጠኑ system ችግር አለ የለውም፣ ባለሙያዎቹ ቢያውቁትም ቢተቹበትም ጥሩ ነው እና እሱ እንዳለ ሆኖ እኔ ስፐርስን፣ ይሄ ቶተንሃምን፣ የእነሱን ልጆች አደንቃለሁ። ማለት ምንድን ነው፣ ሙሉ ናቸው፣ ሁሉም ሙሉ ናቸው። በሰውነት አይታሙም። ቴክኒኩ ላይ ታክቲኩ ላይ ስህተት ሊኖር ይችል ይሆናል። አንዳንድ የ concentration ስህተት ሊኖር ይችላል እንጂ በ physical አይታሙም። እንደዛ የመሰለ ተጫዋች ሌላውንም ጎዶሎውን ቢያሟላ ለዋንጫው ኮርቶ የሚደርስ ነው የሚመስለው። ግን ጥሩ የሚጫወቱ ልጆች አቅም የሌላቸው የሆኑና እየተገፉ ብዙ ችግር እየፈጠሩ ነው።
ጨዋታውም aggressive ይሆናል።
አዎ፣ እና አሁን ምን ሆነ? ያንን ለመበቀል ይልና ያ ተጫዋች በአቅም አለመጠንከር ምክንያት ያጣውን እድሉን መልሶ በአቅም እሞክራለሁ ሲል ግን የእሱ አቅም በሰውነት physical አቋቋም ሳይሆን በ foul ስለሚሆን እሱ ላይ foul ይነፋል። እንደ ቅድም እንዲህ ሲያደርገው ለምን ዝም አለ ዳኛ ይባላል። እዛ ላይ ነው ስህተቱ አሁን። ስለዚህ አቅም የለውም ተብሎ ሕጉ አይለቅም። ያንን ያጠፋውን ተጫዋች ይቀጣዋል። የ foul ኡ አይነት ደግሞ ካርድ የሚያሰጥ ከሆነ ካርዱን ያገኛል። እና ያን ጊዜ አሁንም ወደ ዳኛው ነው ጥፋት የሚመጣው። Revenge ወይም ደግሞ retaliation፣ መበቀልን ይፈልጋሉ ተጫዋቾች። ከዚህ ሁሉ እንግዲህ አቅማቸውን ያጠነከሩ ተጫዋቾች፣ እኔ እንኳ ብዙ በዚህ በኮቹ ላይ እንትን የለኝም፣ ግን አንድ ወቅት አንድ ዳኛ ነበሩ፣ ቀደም ያሉ ዳኛ በእኛ፣ ይሄ ማለት በ60ዎቹ መጨረሻና በ70ዎቹ መጀመሪያ ላይ ምን ይሉ ነበረ? ኳስን ይሄ ምንድን ነው የምንለው በዚህ በዘመኑ አነጋገር ይሄ አብዶ መስራት ወይም ኳሱን ራሱ መጫወት እንትን ያለውን ተጫዋች ጠጋ ብለው አንተ ምን አለ ኳሱን ከእግርህ ቶሎ ብታስልቀው። ምንድን ነው እሳቸው የሚፈሩት? ያንን ኳስ ነጥቃለሁ ሲል ይሄ ልጅ ጉዳት ይደርስበታል። አንድ ከጉዳት ነው። ሁለተኛ foul ነው foul አይደለም የሚል ውሳኔ የሚያስቸግሩ ነገሮች ስለሚኖሩ በዳኝነታቸው ላይ ችግር ይፈጥርባቸዋል። ከዛ ነፃ ለመሆን ነው ምን አለ ኳሱን ከእግርህ ቶሎ ላቀቅ ብታረገው፣
ረጅም ጊዜ እግርህ ስር ባይቆይ
ባይሆን ምን አለ ይላሉ። እና አሁንም እነኚህ ችሎታ ኖሯቸው አቅም ከሌላቸው፣ ተጋፍተው ያንን ችሎታቸውን ሊያቆዩት የማይችሉ ከሆነ ኳሱን እግራቸው ላይ ቶሎ መስጠት ነው መድኃኒቱ። ከጉዳትም ይድናሉ፣ ጨዋታውም ያምርላቸዋል።
ደጋፊም እኮ ኢንስትራክተር ኧረ ስጠው አቀብለው ኳስ እየተመለከተ
ለምን እንደ እሱ ነገር አሁን በጣም አስቸጋሪ ሆኗል። እነኚህ ከተስተካከሉ ጥሩ football እናያለን። አለዛ የአሁኑ አሁን አለ የምንለው ትኩስ ሩጫ በሁሉም team ላይ የምናያቸው እያደሩ ጉልበት ያላቸው ያንኑ ጉልበታቸውን እንደያዙ፣ ጉልበት የሌላቸው ግን እየከሰሙ ወይም ጉልበታቸው እየቀነሰ አቅማቸው እየቀነሰ እንዳይሄድ የሚል ስጋት አለኝ። እንዲሁ assessment ሳረግ ማለት ነው።
ጥሩ ኢንስትራክተር፣ ወደ ዛሬው ዋና ፕሮግራማችን እንለፍና በመልስ ውርወራ ላይ ትኩረታችንን እናድርግ። እንግዲህ በመልስ ውርወራ ወቅት የተለያዩ ተጫዋቾች የኳስ ሲወረውሩ አንዳንዶቹ በፍጥነት ይወረውራሉ፣ አንዳንዶቹ ይዘገያሉ። ግን በሕጉ መሰረት ደግሞ የተቀመጠ ነገር አለ። አንድ ተጫዋች የመልስ ውርወራን ኳሷን ቢያዘገያት ዳኛው ምን አይነት ውሳኔ ሊወስን ይችላል የሚለውን ብንመለከት ጥሩ ነው። የመልስ ውርወራን ተጫዋች ቢያዘገይ የዳኛው ውሳኔ ምን ሊሆን ይችላል? ከእርሱ ጋር እያይዘን ደግሞ ወርዋሪው ተጫዋች ተጋጣሚውን በያዘው ኳስ ቢመታው አሁንስ ዳኛው ምን ይወስናል የሚለውን ነገር በመልስ ውርወራ ላይ ቆይታችን እናድርግና እነዚህን ሁለት ሀሳቦች እናንሳ።
ጥሩ ነው። በጣም ጥሩ ነው። አመሰግናለሁ። ዋናው ነገር መልስ ውርወራ አሁን አሁን የማን ተጫዋች ነው ከዚህ አካባቢ ላይ ቀጥታ እዚህ እየወረወሩ ነው። አሁን በፊት ነበር ይሄ እንዳውም አንድ ሰሞን በዓለም ስሙ በደንብ በኳስ ቤተሰቡ ጋር ይታወቅ ነበረ። ለሁላችንም ይገርመን ነበር እና እጁ መፈተሽ አለበት እል ነበር እኔ። ምክንያቱም እጅ እንደዚህ ሙሉ ለሙሉ ኳሱን ይዞ እንዲህ እዚህ ለማድረስ ያስቸግራል እና በአንድ እጁ ከተሸከመው ግን ግፊቱ ይኖራል የሚል ልክ አለሎ እንደሚወረወረው አይነት እና እንደዛ ሊሆን ይችል ይሆናል እና ጥንቃቄ ቢደረግ ጥሩ ነበር እል ነበር። አሁን ታዲያ ሳይ አንዳንዶቹ ከዚህ ያው ማዕዘን ምት እንደማለት ነው። እዚህ ደረጃ ደረጃ የሚያደርሱ አሉ። ከዚህ ቀስ እያለ እሱ እንደ ማዕዘን ምት መሆኑ ነው። ልዩ የሚያደርጋቸው ማዕዘን ምትን ከዚህ ቀጥታ መጥቶ ተጫዋቹ ማንም ባይነካውና ግብ ቢገባ ግቡ ይጸዳል። በመልስ ውርወራ ግን ይሄ በደንብ የሚወረውረው ልጅ ቀጥታ መጥቶ እዚህ ውስጥ ግብ ቢያገባ ግቡ አይጸድቅም፣ ሌላ ተጫዋች ካልነካው በስተቀር። አዎ፣ ተጋጣሚውም ይሁን ወይም የራሱ ጓደኛ ብቻ አንዱ መንካት አለበት በሜዳ ውስጥ ካሉ ተጫዋቾች፣ አለዛ ግቡ አይጸናም። ስለዚህ ልዩ የሚያደርገው ይሄ ነው እንጂ አወራወሩና እንትኑ ከማዕዘን ምት ምንም የሚያንስ ነገር አይደለም። ስለዚህ እንግዲህ በዚህ መልክ በረዥም የሚወረወር ኳስ አለ። ወደ ጥያቄ ስመጣ በረዥም የሚወረወር ኳስ አለ፣ በአጭር ደግሞ የሚወረወር ኳስ አለ። በአጭር ሲወረወር ሕጉን ጠብቆ መወርወር አለበት። ሲወረወር ግን ኳሱ ሲወረወር ይሄን ኳስ ሲወረውር ይሄ ልጅ እዚህ አጠገቡ ላለ ተጫዋች ለመስጠት ከፈለገ፣ ምክንያቱም እዚህ እንዲህ አሉ፣ ለዚህ ላጠገቡ ለመስጠት ቢፈልግ ሌላው ሁሉ አቋቋሙ ትክክል ነው መሆን ያለበት። ኳሱንም እንደዚህ ነው የሚወረውረው። በኃይል ከወረወረው አልፎት ነው የሚሄደው። ባጭር ለማድረግ ከፈለገ ግን እንዲሁ እንዳለ ከዚህኛው በኩል ብቻ ነው ወርወር የሚያደርገው። እንዲህ የሚለውን እራሱ ቀጥታ ከራሱ በላይ የሚለው ሕግ ይከበርና እዚህ ሲደርስ ግን ሊያደርገው ይችላል። ይሄ ነው የሚሰራው። እዚህ ጋር ያለ እጁ ነው የሚሰራው ኳሱን ባጭሩ ለሱ ለማቀበል። በዚህ ረገድ ግን ሌላ ተንኮል ይሰራል። አጠገቡ ያለውን ተጋጣሚ ተጫዋች እዚህ ጋር ያለውን ለዚህ ያቀበለ ይመስልና ይህንን ይመታዋል። በሁለት መልክ ይታይለታል። አንዱ እየወረወረ ነው፣ ምንም አይደለም ይባላል። የኳሱ ፍጥነት ግን ለመምታት የሚሆን ግምቱ ካለው ዳኛው ጋር ይሄ ካለ ይቀጣል። እንዲያውም ካርድም ያያል። አሁን ምን እያደረገ ነው? በኳሱ ልጁን እየመታው ነው። እንዳውም severe የሆነ ከሆነ መምታት በሚለው ይሄድና serious ሆኖ በቀይ ካርድም ይወጣል። ቀልድ አይደለም እዚህ ጋር ያለው ሕግ። ስለዚህ አሁን በመለስተኛው ቢጫ ካርድ ብንሄድ ይህንን ኳስ መወርወር ሲችል ልጁ ላይ ካሳረፈበት በምን አይነት ፍጥነቱ ነው የሚለካው። የኳሱ ፍጥነት ለ11 ቁጥር እንዲደርሰው በማለት በማሰብ ከቅንነት የመጣ ከሆነ ጀርባውን ቢመታው ጭንቅላቱን ነክቶት ቢሄድ ምናምን ችግር የለውም፣ መታው አይባልም።
እንዳውም ይሄኛው ጠንካራ ከሆነ በቴስታም ሊያሻግረው ይችላል ኳሱ። እነኚህ ነገሮች ከታረቁና ግልጽ ሆኖ ከታየ ግን በመልስ ውርወራ ሳቢያ ተጋጣሚ መጉዳት አይቻልም። ሲጀመር 2 ሜትር መራቅ አለበት። ይህ ተጋጣሚ 2 ሜትር ከጎን መስመሩ መራቅ አለበት። እሱም ማስቸገር የለበትም። ስላስቸገረኝ ነው ብሎ ማለት አይችልም። 2 ሜትር በቂው ነው። ከዛ በኋላ ደግሞ የሚወረውረው በአግባቡ ከሆነ ለተጋጣሚው ማቀበል ይችላል። በመሀሉ ሲወረውር ግን ለተጋጣሚው እንዲደርስ በመደረጉ ምክንያት ወደ ምት ተለውጦ ከሆነ፣ በመወርወር መልክ ተደርጎ ከሆነ ግን መቀጣቱ አይቀርም፣ ይቀጣል ማለት ነው።
ኢንስትራክተር፣ እዚህ ጋር የመልስ ውርወራን ስናነሳ ያው ከእጅ ጋር ነው በአብዛኛው ግንኙነቱ። ነገር ግን ለመቆሚያም የራሱ የሆነ ልኬት አለው የሚወረውርበት፣ እንዲሁም ከእግር ጋር የሚገናኝ ነገር አለ። በደንብ ተንጠራርቶ ያው ሕጉ ይሄን ነገርስ እንዴት ይመለከተዋል? ከሕግ አንጻር እንዴት
ትክክል ነው። አሁን ይሄ ሁሉ ታስቦ ነው። ይሄ ልጅ ከዚህ ይመጣል፣ ተንደርድሮ ኳሱን ይመጣና እዚህ ሲደርስ ነው የሚወርወር የሚጀምረው። እዚህ ሲደርስ መወርወር ሲጀምር እዚህ ሲደርስ ነው ኳሷ ልክ ይሄም መስመር ማለፍ ስትጀምር በቃ ገባች ሜዳ ውስጥ። ከዚህ አመጣጡ መጥቷል። ኳሱን ይዞ ነው ተንደርድሮ የሚመጣው። ይቆማል። በሁለት እግሩም ቢሆን እዚህ መስመር ላይ መቆም ይችላል፣ መሀል ለመሀል። ከዛ እዚህ ላይ ሲደርስ ቆሞ መወርወር ይችላል። ሲወረውር ግን ከህጉ አንዱም መዛነፍ የለበትም። አንዱ ኳስ እግሩ መስመር ላይ ሆኖ ወይም ጎን መስመሩ ላይ ሆኖ አንዱ መሬት ላይ መሆን አለበት ይላል። On the ground እዚህ ጋር አንዱ አወራወር system፣ አለበለዚያ ሁለቱም እግሮቹ እዚህ ጋር ሆነው መወርወር ይቻላል ይላል። ከነኚህ ውጪ የሆነ የእግር አነሳስ ካለ ወደ ጨዋታው ገባ ይባላል። ወይም በህጉ መሰረት አልወረወረም ተብሎ ለተጋጣሚው ውርወራው ይሰጣል ማለት ነው። አንዱ ይሄ ነው። ሌላው እንግዲህ ከዚሁ ከመልስ ውርወራ ጋራ ወርውሮ ሲወረውር መታው ብለን ካል በመታው ነው እንትን የሚባለው፣ የሚታሰብለት ማለት ነው። ይሄንን መርሳት የሌለብን ስለወረወረ አይደለም፣ ስለመታው ነው። አመታቱ ሁኔታው ነው መታየት ያለበት። ፍጥነቱ፣ የኳሱ ፍጥነት፣ የልጁ ቅንነት ከተንኮል ጋር ነው አይደለም የሚለው መታየት አለበት ነው። ለምን እየተወረወረ አንዳንድ ጊዜ ለተጫዋቾች በጀርባቸው ላይ ጀርባውን እኮ አስነክቶ መልሶ መጫወት ይችላል ተጫዋች። ይህም እንደመታው እንዳይታሰብ ማለት ነው በተዘዋዋሪ መንገድ።
ጥሩ ኢንስትራክተር፣ በተሻሻለ አዲሱ የፊፋ ሕግ መሰረት ግብ ጠባቂዎች 8 ያህል ሰከንድ ብቻ ኳስ እንዲያቆዩ ተደርጓል።
አዎ።
በመልስ ውርወራ ወቅትስ አሁን በመጀመሪያ መነሻችንም ላይ አንስተነዋል። ይዞ ቢያዘገይ የተፈቀደ ሰከንድ አለ። ዳኛው ከተፈቀደው መጠን በላይ ይዞ ቢገኝ ተጫዋቹ የሚሰጠው የቅጣት መጠን እሱን
አዎ ጥሩ። አሁን እሱ እንግዲህ በህግ የለም። በህግ በይህን ያህል ሰከንድ ውስጥ አይደለም። ቅጣት ምትም ቢሆን ቅጣት ምት ብሎ ከሰጠ በኋላ ዳኛው በስንት ሰከንድ ውስጥ መምታት አለበት? ይህም አልተደነገገም። ምንድን ነው አብሮ የወጣው? ይልቅስ የቆመን ጨዋታ ዳግመኛ ወደ ጨዋታ ላለመመለስ ማዘግየት፣ እንዳይጀመር፣ እንደገና እንዳይጀመር ማዘግየት ቢጫ ካርድ ያሰጣል ይላል። በቃ ይሄ ነው እንግዲህ። ያ በማን ይወሰናል? በዳኛው ነው የሚወሰነው። ስለዚህ ዳኛው ደግሞ ወደዚህ ህግ ለመግባት ምን ያደርጋል? ልጁን ቦታው ይሄ ከሆነ ሮጦ መጥቶ ዳኛው በዚህ ትክክል ወርውር ይለዋል፣ ያሳየዋል። እሱ ግን እዚህ ነው የሚቆመው። ይሄን አንድ ይይዛል። አሁንም no no ይሄ ነው ቦታው ሲለው አልፎት ይሄዳል ወደዛ። አሁንም አልፈዋል እዚህ ጋር አሁን ሊለው ይችላል። ሶስተኛ ላይ ግን አይጠብቅም፣ ቢጫ ካርድ ይሰጠዋል። ለምን? ምንድን ነው አሁን ትርጉሙ? ኳሱን እንደገና እንዳይጀመር አዘገየ። መልስ ውርወራም ባለመወርወር አይደለም፣ ጨዋታውን እንዳይጀመር አደረገው። ልክ እንደ ቅጣት ምት። ቅጣት ምት እዚህ ጋር አስቀምጧል፣ ምታ ይለዋል። ከዚህ ጋር ይመጣና እሱ ኳሱን አንስቶ ወደ ኋላ ያደርጋል። ምታ እንጂ ሲሉት ወደ ጎን ያደርጋል። እንደገና ወደ ኋላ ይሄድና በጣም ወደ ኋላ ቀስ እያለ ይመጣል። ይሄም ማዘግየት ነው። እንደገና ጨዋታውን እንዳይጀመር ማዘግየት በሚለው ይሄም ቢጫ ካርድ ያያል።
ከምቱ ጋር አይሄድም፣ ይሄም ከውርወራው ጋር አይሄድም። ነገር ግን ልጁ ወርውር በተባለ ጊዜ ሳይወረውር እናያለን። አሁን ብዙ የሚያዘገዩ ተጫዋቾች አሉ። ምንድን ነው የሚጠብቁት? አይ እንግዲህ በቅንነት ነው አሁን የታየው እዛ። መቼም ይሄ በዚህ ኳስ መጠቀም ነው የሚፈልጉት እና ለማን ይስጠው?
ተጫዋች እየፈለገ
አዎ፣ ጨዋታ ለመጀመር እንደገና ለመጀመር ሲል ብቻ ዝም ብሎ አይወረውረውም ያንን ኳስ፣ እና ሰው አይቶ ጥቅም ላይ እንዲውልለት ነው በሚል ነው። ይሄን ግን ተጫዋቾች እንዲህ አይደለም የሚፈትሹት፣ የሚተረጉሙት። ግብ አግብተው በተለይ የሚመሩ ከሆነ ለበለጠ ጊዜ መግደያ ነው የሚጠቀሙበት። አይወረውሩትም። ወዲህ ሲሉ ወዲያ እንደዚህ ሁን ይላሉ፣ እንደዛ ሁን ይላሉ። በጣም የሚገርመው እንዲህ ሲል የዋለ ተጫዋች እንዳውም እጄን አመመኝ ብሎ ሌላ ተጫዋች እንዲወረውርለት ያን ጊዜ ቢጫ ካርድ ያህል እሱ
የምር አሞትስ ቢሆን
እኮ ያ ይመመው፣ እሱ የራሱ ጉዳይ ነው። እንደዛም ሁሉ ሆኖ ሌላ ደግሞ ተጫዋች መጥቶ በዚህ ኳስ እንዲቀልድ ነው እየጠራ ያለው ተብሎ ነው የሚፈተሸው። ይሄ ምክንያቱም እየሮጠ እያለ እግሩንም እንትን ሊለው ይችላል። አታጋጥም ነው መቼም፣ ግን በክፋት እንዳይደረግ ነው። ክፋት የሚቀላቅሉ ከሆነ ሕጉም ያው ለክፉ የሚሰጠውን ውሳኔ ይሰጣልና ቢጫ ካርዱ አይቀርለትም ማለት ነው። መስመር ያሳየዋል፣ እዚህ ወርውር ይለዋል። አሁንም ፊሽካ እንደዚህ ብሎ ምልክት ወርውር ሊለው ይችላል። ልክ እንደ ግብ ጠባቂ፣ ግብ ጠባቂ እዚህ ጋር ወርውር ሲለው፣ ምታ ሲለው ይውላል። እንደገና ወደ ኋላ ይሄዳል። እንደገና ኳሱ ያኔ ቢጫ ካርድ ያገኛል። The same thing ይሄም ወርዋሪውም እንደዛ ነው የሚያገኘው።
መልካም ኢንስትራክተር፣ እንግዲህ የመልስ ውርወራን የተመለከትንበት መሰናዶ እዚህ ላይ እናብቃና ለሳምንት ቀጠሮ ይዘን እንሰነባበት። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መሰናዶ ይህንን ይመስል ነበር። ሳምንት በሌላ መሰናዶ ዳግም እንገናኛለን። እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እስከ ሳምንት ቸር ቆዩልን።